ሰላም፣ እንዴት ናችሁ? የ English for Beginners channel ቤተሰቦች፣ ዛሬ ደግሞ ስለ አንድ ነገር በዚህ ቪዲዮ እናያለን። ስለ formal እና informal word እናያለን። ከዚህ page እንደምታዩት አለባበሳቸውን ማየት ትችላላችሁ። የሴቷና የወንዱን አለባበስ፣ የትኛውን formal አለባበስ የሚመስለው፣ የ office የቢሮ አለባበስ፣ በቃ አንዳንድ በጣም formal የሆኑ ቦታዎች አሉ፣ የሰርግ ምናምን፣ የትኛው ነው አለባበስ formal የሚመስለው? ብቻ ያው አለባበስ ይለያያል እና እንደምታዩት ከሆነ ይሄ የሴቱ አለባበስ ለእንትን ምናምን አይሆንም፣ ለአንዳንድ ቦታዎች አይሆንም። የወንዱ ያው ስታንዳርድ የሚባለው አለባበስ የሱፍ ስለሆነ ግን ከስር ስናይ ጫማዋ ምናምን ብዙ ነገሮች ስታይ formal አይደለም እና ለዛ ነው formal እና informal እንድገልጽልኝ ብዬ ነው ይህን ፎቶ ያስቀመጥኩት። እና formal የሚባለው በቃል ደረጃም ስታይ ይሄ በአንዳንድ ይሄ ደብዳቤ ስጻፍ፣ በአንዳንድ ነገር official በሆኑ ነገሮች የምንጠቀማቸው ቃላቶች formal words ይባላሉ። Informal ደግሞ ከጓደኛ ጋር ስንሆን፣ በጣም ከምናውቃቸው ሰዎች ጋር ስንሆን የምንጠቀማቸው ቃላቶች informal words ይባላሉ። ያው ይሄን ለብሳ እሷ የትም ጓደኞቿ ጋር ብትሄድ normal ነው፣ ግን አንዳንድ ቦታዎችን ለመሄድ ልብሷ ላይፈቅድ ይችላል። እንደዚሁም ተመሳሳይ ትርጉም የሚሰጡ ቃላቶች ግን ቦታቸው አግባብ ካልሆነ የማንጠቀማቸው ብዙዎች አሉ ማለት ነው። ስለዚህ informal አሁን maybe እንላለን ከጓደኞቻችን ጋር ምናልባት ለማለት፣ ግን perhaps የሚባለው official ደብዳቤ ላይ ምናምን፣ ይሄ ለቢሮ ጉዳይ ምናምን፣ ለስራ ጉዳይ በጣም በሚጻፉ ነገሮች ላይ maybe ን እንዳትጠቀሙት። ለጓደኛ ምናምን normal ነው፣ ግን perhaps ነው መጠቀም ያለባችሁ። Help ለጓደኛ ምናምን ያገለግላል፣ ግን assist የሚለውን ብትጠቀሙ ይሻላል። Mad ደግሞ በብዛት አሁን እብድ ማለት ሰው ይከብደናልና he's mad፣ እሱ እብድ ነው ለማለት mad ን መጠቀም ትችላላችሁ፣ ግን insane ብትጠቀሙ ይሻላል። Officially insane ምንም የሆነ ትርጉሙ ተመሳሳይ ነው፣ ግን mad ና insane ን ስናይ ለ formal እንግሊዝኛ insane ነው የሚመረጠው፣ insane ነው የሚመረጠው እና ስለዚህ ይህን በደንብ ትኩረት መስጠት አለባችሁ። Check አርግ ይባላል ምናምን፣ ግን verify ነው officially ወይም formally። Get፣ receive፣ choice፣ select አርግ፣ ask ደግሞ request ነው የሚባለው። Tell him ልትሉ ትችላላችሁ ለጓደኞቻችሁ፣ ግን inform him ምናምን እንደዛ ነው የሚባለው። Inform አርግ ነው የሚባለው በ formal እንግሊዝኛ። Go up እንላለን አንድ ነገር ጨመረ ለማለት፣ ግን increase ነው normal ኡ። Buy ማድረግ መግዛት ነው፣ ግን purchase ማድረግ ነው። Purchase የሚለው ቃል ነው formally በጣም ተቀባይነት ያለው። Need፣ require የሚለውን ይይዛል። Start መጀመር ነው፣ ግን commence የሚለው ነው officially በጣም ተቀባይነት የሚያገኘው። ሌሎችም ብዙዎች አሉ formal English እና informal English ተብሎ በጣም ቀያይረን የምንጠቀማቸው። እዚህ ጋር ወደ 50 የሚሆኑ formal እና informal የሆኑ እንግሊዝኛዎችን አስቀምጬላችኋለሁ። ከዚህ page፣ ከዚህ ጽሁፍ እያያችሁ ከጓደኞቻችሁ ጋር፣ አሁን እዚህ ጋር አምስተኛ ላይ gonna እንላልና yes ለማለት yup ምናምን፣ hang on ጠብቅ ለማለት hang on እንላለን፣ ግን officially please wait ነው የሚባለው። I'm gonna to ምናምን እንላለን going to ለማለት፣ ግን ይሄ ደብዳቤ ላይ፣ በቢሮ ጽሁፎች ላይ gonna ን መጠቀም፣ wanna ን መጠቀም፣ want to ለማለት wanna ን መጠቀም አይሆንም። Excellent ለማለት cool እንላለን በብዛት እዚህ ሰባተኛ ላይ እንደምታዩት፣ ግን እሱም አይሆንም። በቃ ብዙ ናቸው። እዚህ አሁን ፔጁ ላይ እንደምታዩት think about አሁን 21 ላይ consider ማለት ስንችል ለጓደኞቻችን ሲሆን think about ማለት እንችላለን፣ ግን official አይደለም። ስለዚህ በጣም በጥንቃቄ መጠቀም አለባችሁ ከጓደኞቻችሁ ጋር ስትሆኑና ደግሞ ከትልቅ ሰዎች ጋር officially፣ specially ይሄ ኤምባሲ አካባቢ ስትጠቀሙ፣ ደብዳቤ ይሄ ለስራ ምናምን አንዳንድ ነገሮችን ስታስገቡ formal የሆኑትም መርጣችሁ መጠቀም አለባችሁ። ከዚህ እያያችሁ መሸምደድ ትችላላችሁ፣ compare ማድረግ ትችላላችሁ። ሌሎችንም formal informal የሆኑ ቃላቶችን እያየን እንሄዳለን። ለዛሬው በዚህ ይበቃናል ብዬ አስባለሁ። አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ይሄ English የእንግሊዝኛ ንግግር መማሪያ ቻናል ነው፣ ለጀማሪዎች እየተዘጋጀ። በሌላ ቪዲዮ እስክንገናኝ ሰላም።